بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، حمدا يوافي نعمه ويكافئ مزيده، والصلاة والسلام على الرحمة المهداة والنعمة المسداة نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ ኢንሻአላህ እስኪ ዛሬ ደግሞ አላህ ስብሓንሁ ወተዓላ የእሱ ፍቃድ ከሆነ የማስታውሳችሁ ነገር ምንድን ነው? كيف ينال المؤمن القصور في الجنة። አንድ አማኝ የሆነ ሰው፣ አንድ እስላምን የተቀበለ ሰው ሙስሊም ነኝ ካለ በኋላ እንደሚታወቀው አዱንያ መዝረዓቱ ሊልአኺራ ተብሏልና በጀነት ውስጥ እንዴት ነው መገንባት የሚችለው ቤቱን? ሁሉም ሰው እዚህ ዱንያ ላይ ሲኖር የሚችለውን አቅሙ የፈቀደውን ያክል አንዱ G+2 ይላል፣ አንዱ G+3 እየተወዳደረ በተለያየ ሁኔታ የራሱን የሚኖርበትን ህንፃ ይገነባል ማለት ነው። ይህ ለመቼ ነው? ለዚህ ለዱንያ ህይወቱ። ነገር ግን በአኸራስ ከሞት በኋላ ሪሕለተል ኹሉድ መጥቶ ሰውየው ዱንያ ለቆ ከሄደ በኋላ ለሚኖርበት ሀገር በጀነት ውስጥ ዱንያ ላይ ያለ በህይወቱ እንዴት አድርጎ ነው ህንፃን ወይንም ደግሞ እንደዚሁ መኖሪያ ቤቱን ሊገነባ የሚችለው የሚለውን ኢንሻአላህ በተቻለ አቅም ባናውቀውም ባይገባንም እንሞክራለን ማለት ነው። ባረከላሁ ፊኩም። فلذا أحبتي في الله، الجنة حينما خلقها الله جل جعل فيها بيوتا وقصورا لأهلها، فلا يمكن أن تكون الجنة بلا قصور. አላህ ስብሓንሁ ወተዓላ ጀነትን ከፈጠረ በኋላ የተለያዩ ትልልቅ ህንፃዎች እንዲኖሩባት አደረገ። ጀነት ተብላ ከተሰየመችና ከተፈጠረች በኋላ ህንፃ የሌለው፣ ቤት የሌለው፣ ዝም ብሎ ወይንም ደግሞ ገብታችሁ የሆነ ሜዳ ላይ ተቀመጡ አይደሉም የሚባሉ የአላህ ስብሓንሁ ወተዓላ ባሪያዎች ጀነት ከገቡ በኋላ ለእያንዳንዱ የራሱ የሆነ እንደ ስራው ደረጃ የራሱ የሆነ ህንፃ አላህ ስብሓንሁ ወተዓላ ያዘጋጅለታል። ሁሉም ሰው ይዘጋጅለታል። ጀነት ቀርቶ አሕበቲ ፊላህ አንድ compound ውስጥ አንድ ሰው ከገባ የተማረ ሆኖ አይታችኋል። በስንት አጥር፣ አጥሩ ራሱ ሶስት አራት ጊዜ ነው በቃ ተደራርቦ የሚታጠረው ማለት ነው። ይህ ለምንድን ነው? አንዳንድ ነገሮችን ከፍራቻ የተነሳ። فما بالكم بالجنة أحبتي في الله። ጀነት ውስጥ ታዳ ጀነት ተብሎ ካለ ህንፃ ካለ ቤት አይሆንም፣ ሜዳ ላይ ተቀመጡ አይባልም ማለት ነው። فلذا أحبتي في الله، ولكن ነገር ግን من أراد أن يكثر من هذه القصور ويزيدها في نصيبه من الجنة فعليه بما يلي። ይህን ሲባል ግን أحبتي في الله ጀነት እንደሚታወቀው የተለያዩ ትልልቅ የሆኑ ህንፃዎች አሏት እየተባለ ነው። አላህ ስብሓንሁ ወተዓላ በተለያየ ሐዲስና እንደዚሁም ደግሞ በቁርአን አያዎች ላይ ስለ ጀነት ብዙ ጊዜ ይናገራል። ነገር ግን እንደዚህ አይነት ጀነት ውስጥ ትልልቅ ህንፃዎች፣ ደስ የሚሉ መኖሪያ ቤቶች አሉ ከተባለ ይሄን ለማግኘት ምን ማድረግ አለብን? በጀነት ውስጥ ትልቅ ህንፃ ውስጥ ተሰርቶልን ቤት፣ ትልቅ ቤት ተዘጋጅቶልን ለመግባት ምንድን ነው ማድረግ ያለብን? إخواني في الله፣ በጀነት ውስጥ እኮ ቤት ተዘጋጅቶለት መሄድ ቀርቶ ዛሬ በዱንያ ላይ ሰው በስደት ዓለም ላይ እየኖረ እያለ እንደው በማያውቀው ሳያስበው መንገድ ወይንም በሀድያ መልኩ ወይ በስጦታ መልኩ የሆነች ቤት እንደው ኮንዶሚኒየም ቤት እንኳ ብትሆን፣ ትንሽ የሆነች በቆርቆሮ የተሰራች ቤት እንኳ ብትሆን ተዘጋጅቶ እነ እከሌ እኮ እከሌ ቤት አዘጋጅተውለት እዚህ እዚህ ቦታ ላይ ቤት ተዘጋጅቶለት እኮ ገባ ሲባል ምን ያክል ነው የሚያስደስተው የሰው ልጅ? በጀነት ውስጥ ليس سهلا أحبتي في الله፣ ቀላል ነገር እንደ ቀላል የሚታይ አይደለም። እና በጀነት እንደዚህ አይነት ቤት አለ ከተባለ የሰው ልጅ ይህንን ቤት በምን መልኩ ነው ማግኘት የምንችለው? ጀነት ውስጥ ያለን ህንፃ እንዴት ነው መገንባት የምንችለው?
ዱንያ ላይ እንደምታዩት እየደከምን እየሰራን ነው ማለት ነው። የጀነትን ቤትስ ደግሞ በአኸራ የምንኖርበትን ቤት በምን አይነት መልኩ ነው ዱንያ ላይ ተግተንና ደክመን ማግኘት የምንችለው? ይሄ እንደሚከተለው ይሆናል ማለት ነው። አንደኛው ምንድነው የሚሆነው? ቢናኡል መሳጅዲ ሊወጅሂላህ። ዛሬ ግን ብዙዎቻችን ለመስጂድ አዋጡ ሲባል ራሳችንን ያዞረናል ማለት ነው። ያ መስጂድ የሚያሰራው ሰውዬ የሚወስደው እየመሰለን የመጀመሪያው መስፈርት በጀነት አላህ ስብሓነሁ ወተዓላ ትልቅ ህንፃ ቤት እንዲያዘጋጅለት የፈለገ ሰው ከፈለገን ይሄንን ቢናኡል መሳጅዲ ሊወጅሂላህ፣ ይህን እኮ ሸኽ ፉላና ያስገነባው፣ እከሊት እኮ ነች ያስገነባችው ሊባልልን ሳይሆን ሊወጅሂላህ ለአላህ ስብሓነሁ ወተዓላ የአላህ ስብሓነሁ ወተዓላን ውዴታ ለማግኘትና አላህ ስብሓነሁ ወተዓላ አጅሩን ሊከትብልን ዘንድ አስበንና ተመኝተን መጀመሪያ የአላህ ስብሓነሁ ወተዓላን ቤት መገንባት መስጅድን ማለት ነው ይሆናል። ይህን አስመልክቶ ቃለ ዓለይሂ ሰላቱ ወሰላም፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ረሱል ዓለይሂ ሰላቱ ወሰላም መን በና መስጅደን የብተጊ ብሂ ወጀሀ አላህ በነ ላሁ ለሁ ምትለሁ ፊል ጀና ይላሉ። ለአላህ ስብሓነሁ ወተዓላ ብሎ ቢንየትን ኻሊሳ አንድ መስጅድን የገነባ ሰው፣ ይህ ሲባል አንድ መስጅድን አንድ ሰው ብቻውን መገንባት ላይችል ይችላል። ነገር ግን ተረባርቦም ቢሆን 1 ሪያል 1 ብር አስገብቶ ሰርቶ ከሆነ ራሱን የቻለ አጅር ይኖረዋል። አላህ ስብሓነሁ ወተዓላ በጀነት ውስጥ ቤትን እንዲገነባለት ህንፃ እንዲገነባለት ይደረግለታል ማለት ነው። ሳኒየን ሁለተኛው ደግሞ በጀነት ውስጥ ህንፃ መስራት እንዲሰራልን የሚያስችለን ትልቁ ስራ ደግሞ ምንድነው? አልሙሐፈዘቱ አላ ሱነን ረዋቲብ። በምንሰግድ ሰዓት ሱና ሶላቶችን ረዋቲብ የሆኑ ሶላቶችን እነሱን ተጠባብቀን ሳያልፉ መስገድ ማለት ነው። ይህንንም አስመልክቶ ቀላል ነገር ነው እኮ በጣም። ዛሬ ግን ቤት ለመገንባት ምንድነው የምናደርገው? የዱንያ ቤት ለመገንባት 1000 2000 ተቀጥረን ያላ እንፈጋለን፣ እንደክማለን። 24 ሰዓት እኮ ነው የምንፈጋው። ያም ሆኖ ደግሞ 2 ወር 3 ወር ሰርተን አንዳንድ ድርጅቶች አንዳንድ ቤቶች ደመወዝ አልመጣም፣ ከሸሪካ የመጣልን ብር የለም፣ ምን እናድርግህ ጠብቅ እየተባለ የምንጉላላበት አጋጣሚም ይገኛል ማለት ነው። አናገኘውም፣ ዶማን የለውም። ነገር ግን ይሄ ሰው አላህ ስብሓነሁ ወተዓላ ዘንድ ዶማን ያለው የተረጋገጠ ህንፃ ልንገነባ የሚያስችለን ትልቅ ስራ ምንድነው? እሱ አልሙሐፈዘቱ ዐላ ሱነን ረዋቲብ። በምንሰግድ ሰዓት ሱና ሶላቶችን በምንሰግድ ሰዓት በቀላሉ አላህ ስብሓነሁ ወተዓላ ህንፃ እንዲገነባልን ያደርጋል ማለት ነው። ይህንን አስመልክቶ ቃለ ዓለይሂ ሰላቱ ወሰላም፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? መን ሰላ ፊል የውሚ ወለይላ 12 ረክዓ ተጠውዓን በነ ላሁ ለሁ በይተን ፊል ጀና። ለአላህ ስብሓነሁ ወተዓላ ታዛዥ ሆኖ በቀንና በሌሊት ውስጥ 12 ረክዓን የሰገደ ሰው አላህ ስብሓነሁ ወተዓላ በጀነት ውስጥ ይገነባለታል። ሱብሓነላህ፣ ትልቅ የሆነ ቤትን ህንፃ ይገነባለታል። ይሄ እንግዲህ ቀላል ነው አሕበቲ ፊላህ። ይሄ በጣም የመጨረሻ 12 ረክዓ በቀን ፈጅር ላይ 2 ረክዓ እንሰግዳለን። እንደዚሁም አልፈን ደግሞ ዙሁር ላይ 4 ረክዓ የራሱ የሆነ መስፈርት አለ። በትክክል አድርጌ ባላቀርበው መስፈርቱና ወይንም ተርቲቡን ሁሉም የራሱ የተዘጋጀ መስፈርት አለው። እሱን አሟልተን በቀን በሌሊት እንግዲህ ባሉ ሶላቶች ላይ የሚካተቱ ሱናዎች ናቸው እነዚህ። 12 ረክዓን የሰገደ ሰው ለአላህ ስብሓነሁ ወተዓላ ታዛዥ ሆኖ በነ ላሁ ለሁ በይተን ፊል ጀና፣ በጀነት ውስጥ አላህ ስብሓነሁ ወተዓላ ቤትን ይገነባለታል። ታዲያ 6 ወር ሰርተን እንኳን አንድ ቤት እኮ መገንባት ዱንያ ላይ አንችልም ማለት ነው። ነገር ግን አላህ ስብሓነሁ ወተዓላ ለባሪያዎቹ ነገሮችን ቀለል በማድረግ ለኛ ሲል ምን አደረገ? በቀላል ነገር 12 ረክዓ ሰግዶ አንድ ህንፃ ማስገንባት 12 ረክዓ ቀርቶ 120 ረክዓ ብትሰግድ እዚህ ዱንያ ላይ ማን ይገነባልሃል ቤት ገንዘብ ካላዋጣክ? ነገር ግን አላህ ስብሓነሁ ወተዓላ 12 ረክዓ ሰግደን በጀነት ውስጥ ቤት ይገነባላችኋል እያለ ነው። ስለዚህ ከአሕበቲ ፊላህ እንደዚህ አይነት ነገሮችን ተጠንቅቀንና በምን አይነት መልኩ መጠቀም መቻል አለብን የሚለውን መገንዘብ መቻል አለብን። ባረከላሁ ፊኩም። ጠይብ፣ ثالثا ሶስተኛው ደግሞ መስፈርት በጀነት ውስጥ ቤት እንዲገነባልን የሚያስችለን ምንድን ነው? ቅራአቱል ቁርአን፣ ቁርአንን ማንበብ ማለት ነው። በአሁን ሰዓት ላይ ከሲሩ ምን ናስ፣ ብዙ ሰዎች ከቁርአን ዘንግተን እንገኛለን። ወላሂ ቁርአን ትልቅ የሆነ ተእሲር አለው። አቅዋ ሰበብ እንደው ለማንኛውም ነገር የምንፈልገው ነገር ላይ የምንፈልገው ደረጃ ላይ ለመድረስ እንደ ቁርአን ጠቃሚና እንደ ቁርአን ታላቅ ነገር የለም እና ቁርአንን መቅራት ነው። ይህንንም አስመልክቶ ቃለ ዓለይሂ ሰላቱ ወሰላም፣ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ما من مؤمن ولا مؤمنة إلا وله وكيل في الجنة إن قرأ القرآن بنى له القصور፣ እንደዚሁም ደግሞ وإن سبح غرس له الأشجار፣ سبحان الله፣ وإن كف كف። እና ምንድነው ነቢዩ ዓለይሂ ሰላቱ ወሰላም እያንዳንዱ ሰው የራሱ የሆነ መስኡል አለው፣ ስለ እሱ ወኪል አለው። ቁርአን ዱንያ ላይ በሚቀራ ሰዓት ዛሬ የተወሰነ ከቀራ ሴትም ይሁን ወንድም ያ መልካም ነገር የሚተገብረው ሁሉም ሰው የራሱ የሆነ ኃላፊ አለው ማለት ነው። ዛሬ እዚህ በዱንያ ላይ የምቀራው ቁርአን ነገ በጀነት ውጤቱን ታገኛለህ ማለት ነው። ዝም ብሎ የሚቀር፣ የሚጠፋ፣ የሚባክን ነገር አይደለም። ቁርአን ከቀራ በና ለሁል ቁሱር፣ ትልቅ የሆነ ህንፃዎች ይገነቡለታል። ሱብሓነላህ በሚል ሰዓት ጉሪሰ ለሁል አሽጃር፣ ሱብሓነላህ አልሐምዱሊላህ ቀላል ነገር አይደለም። ይህም በሚል ሰዓት ደግሞ እንደዚሁ ጀነት ውስጥ ዛፎች ይተከሉለታል ነው ያሉት ማለት ነው። ራቢዓን አራተኛው ደግሞ አሕበቲ ፊላህ ጀነት ውስጥ ህንፃ መገንባት የሚያስችለን ትልቁ ነገር ምንድን ነው? ቅራአቱ ሱረት አልኢኽላስ 10 መራት። ሱብሓነላህ። እንግዲህ ሰውየው አንድ እንደው ብዙ ጊዜ፣ የተወሰነ ጊዜ፣ 100 ጊዜ፣ 1000 ጊዜ ቢቀራ ማነው በጀነት ውስጥ እንግዲህ ቤት የሚገነባለት? ማነው? በዱንያ ላይ እንኳ አንድ ቆርቆሮ የማይሰራልህም በአሁን ሰዓት 1000 ጊዜ ሲፋት ማነው ሱረቱል ኢኽላስን ቁል ሁወላሁ አሐድን ቀርቼ ቤት ገንቡልኝ ብትል ሰው ይስቅብሃል። እብድ ነው እንዴ ነው የሚባለው ማለት ነው። ነገር ግን ሱብሓነላህ፣ አላህ ስብሓነሁ ወተዓላ ለባሪያው ለጢፍ ረሒም ቸር የሆነው ጌታ በቀላሉ ጀነትን አላህ ለባሪያዎቹ ነው ያዘጋጀው። ይህን ጀነትን ደግሞ የምታገኙት በከባድ ነገር ነው ብሎ በሮችን አልዘጋጋብንም። አሕበቲ ፊላህ፣ በቀላል ነገር ጀነትን እንድናገኝ እያደረገን ነው ማለት ነው። እና ሰነፍ እንጂ ደካማ ሙናፊቅ እንጂ ጀነትን የሚያጣው ትክክለኛ አማኝ ሙእሚን የሆነ ሰው አላህ ስብሓነሁ ወተዓላ ያስቀመጠው መስፈርቶች በመከተል ጀነትን በቀላሉ ማግኘት ይችላል ማለት ነው። አሕበቲ ፊላህ፣ እና በጀነት ውስጥ ትልቅ ህንፃ ሊገነባልን የሚያስችለን ደግሞ እንደዚሁ አራተኛው መስፈርት ትልቁ ምንድን ነው? ሱረቱል ኢኽላስን 10 መራት፣ 10 ጊዜ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد 10 ጊዜ ربما 5 ደቂቃ እኮ ላይፈጅ ይችላል። 3 ደቂቃ እየሰራን وأنت في السيارة፣ እህቶቻችን መጥበኽ ሆነው እያጠቡ የሆነ ነገር እያደረጉ 10 ጊዜ ብቻ አይደለም 1000 ጊዜ መቅራት ይቻላል እኮ፣ አፋችንን የሚይዘው የለም። ይሄም በመቅራት የሰው ልጅ በጀነት ውስጥ ህንፃ መገንባት ይችላል ማለት ነው። ይህንኑ አስመልክቶ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? መን ቀረአ አሉ፣ ያነበበ ሰው ወይንም ደግሞ የቀራ ሰው ቁል ሁወላሁ አሐድ፣ ቁል ሁወላሁ አሐድ የሚለውን ሱራ የቀራ ሰው 10 መራት፣ 10 ጊዜ ያነበበው እንደሆነ ቡንየ ለሁ ቀስረን ፊል ጀና፣ 10 ጊዜ አንድ ጊዜ ከቀራው በጀነት ውስጥ ትልቅ የሆነ ህንፃ ይገነባለታል። አሕበቲ ፊላህ፣ የሆነች 50 60 70 ቆርቆሮ ቤት ለመስራት ስንት ነው የምንደክመው? ስንት ደክመን ነው? እሷንም ደግሞ ውክልና ካላስተካከላችሁ የተባለ በቤተሰቡ በዘመድ አዝማዱ የሰራ ሁሉ አባቱ፣ እናቱ፣ ወንድሙ እየቀማው ስንቶቻችን ስንቱ ወንድም ስንቱ እህት ነው የሚያለቅሰው በይቺ በዱንያ በማትረባ ቤት ማለት ነው። ነገር ግን በአኸራ በጀነቱ ትልቅ የሆነ ህንፃ ቪላ እንዲገነባለት የፈለገ ሰው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ በቀላሉ ቀላል ነገር ምንድነው ማድረግ ያለበት? ቁል ሁወ አላሁ አሐድ የሚለውን 10 ጊዜ በመቅራቱ ብቻ ቡንየ ለሁ ማነው ቀስረን ፊል ጀና፣ በጀነት ውስጥ ትልቅ የሆነ ቤት ቪላ ይገነባለታል። ወመን ቀረአሃ 20 መራ፣ 20 ጊዜ ደግሞ የቀራ ቁል ሁወ አላሁ አሐድን 20 መረተን ቡንየ ለሁ ቀስራን፣ ሁለት ቪላ ይገነባለታል ማለት ነው። إن في الجنة أيوه في الجنة። ومن قرأها 30 مرة፣ እንደዚሁም ደግሞ 30 ጊዜ የቀራ ሰው ቁል ሁወ አላሁ አሐድን ቡንየ ለሁ ثلاثة قصور። ሱብሓነላህ፣ ሶስት ህንፃ ሶስት ቪላ ይሰራለታል ይለው ነቢዩ ዓለይሂ ሰላቱ ወሰላም። እና ይሄ ብሎ ማለት 10 ጊዜ የምንቀራውን እንግዲህ 10 ደቂቃ እንስጠው። እንደው በብዙ busy ከሆነ፣ ካልተቸገረ፣ የሚያስቸግረን ከሆነ፣ ለምሳሌ እንደው ተወጣጥረን ስራ ላይ ከሆን ሱረቱል ኢኽላስን ለመቅራት 10 ጊዜ ለመቅራት 10 ደቂቃ እንስጥ። 20 ጊዜ ለመቅራት 20 ደቂቃ፣ 30 ጊዜ ለመቅራት 30 ደቂቃ ሰጥተን በግማሽ ሰዓት ውስጥ እንግዲህ أحبتي في الله ምን ይገነባልናል ማለት ነው? ሶስት ህንፃ በጀነት ውስጥ። 30 ጊዜ ቀርተህ 30 ዓመት ተሰርቶ ሶስት ህንፃ ትልቅ የሆነ ቪላ ዱንያ ላይ የሚሰራ ሰው አለ እንዴ? የለም። ግን በአኸራሳ በቀላል በግማሽ ሰዓት ውስጥ የጀነት ቤታችንን መገንባት እንችላለን። أحبتي في الله፣ فلذا መዘንጋት የለብንም። شريعة الإسلام ሁሉ ነገሩን አግራርቶልናል። የአላህ ስብሓነሁ ወተዓላንና የነቢዩ ዓለይሂ ሰላቱ ወሰላምን ትእዛዝ በመከተል ብቻ የሁለቱም አገር ህይወታችን የሚሳካበት ደረጃ አለ ማለት ነው። እና መዘናጋት የሚባል የለም። ይህም በሚሉ ሰዓት ነቢዩ ዓለይሂ ሰላቱ ወሰላም فقال عمر إذن لتكثرن قصورنا يا رسول الله፣ ይሄማ እንደዚህ ከሆነ በቃ እንደው ህንፃዎቻችን ሊበዙ ነው ማለት ነው፣ ካሁን ጀምሮ ብዙ ጊዜ ማለት አለብን አሉ ዑመር። فقال رسول الله فقال النبي صلى الله عليه وسلم الله أوسع من ذلك يا عمر፣ يا عمر አሏቸው። አንተ ይህን ትላለህ እንጂ እኮ አላህ ስብሓነሁ ወተዓላ ከዚህ በበለጠ أضعافا مضاعفة አድርጎ ያባዛላቸዋል ባሮቹ። የሰው ልጆች ወደ አላህ ስብሓነሁ ወተዓላ በሚቃረቡ ጊዜ በየጊዜው አላህ ስብሓነሁ ወተዓላ ለእነሱ መልካም ነገሮችን እያበዛላቸውና እያግራራላቸው ነው የሚመጣው። ይህም በቁርአን አላህ ስብሓነሁ ወተዓላ ራሱ የተናገረው አለ። والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين ይላል። ለነዛ በእኛ መንገድ ላይ የሚገኙ ሰዎች፣ በእኛ መንገድ ላይ ትግል የሰው ልጆች ማድረግ የሚጠበቅባቸውን ትግል ያድርጉ እንጂ ከዛ በኋላ እኛ ለመልካም ነገር ሁሉ እንረዳቸዋለን፣ እንደግፋቸዋለን። አንዳንድ ሰው አለ፣ አንተ በዚህ ታገል እንጂ እኔ በዚህ እረዳሃለሁ። የሆነች ነገር ያደርግና በቃ ይችን ጠንክር፣ ጎበዝ ሆነህ ከሰራህ እኔ ደግሞ ጨምርልሃለሁ ይልሃል፣ በሰው አቅም እንኳ። አላህ ስብሓነሁ ወተዓላ ግን ምን አለ? والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين ይላል። አላህ ስብሓነሁ ወተዓላ መልካም ከሚተገብሩ ሰዎች ነው። ስለዚህ ጠንክሩ፣ ነቃ በሉ፣ አትዳከሙ፣ ተስፋ አትቁረጡ እያለ ነው አላህ ስብሓነሁ ወተዓላ። خامسا፣ አምስተኛው ለማንኛውም ሙእሚን ለማንኛውም ሙእሚና በጀነት ውስጥ ህንፃ ቪላ መገንባት የሚያስችላቸው ነገር ምንድን ነው? الصبر عند موت الأولاد። ህፃናቶች በሚሞቱ ሰዓት የሰው ልጅ ልጆችን ይወዳል። እናት 9 ወር አርግዛ ተሸክማ ትወልዳለች። ወዳውኑ ወልዳ ስንት ሙዓና ስንት ነገር ደክሟት ትወልዳለች። ወዳውኑ ይሞትባታል። ይህ በሚሆን ሰዓት ይሄ በጀነት ውስጥ ህንፃ እንዲገነባላት የሚያስችል ነገር ነው ማለት ነው። ይህንንም አስመልክቶ ቃለ ዓለይሂ ሰላቱ ወሰላም፣ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? إذا قبض الله عز وجل ابن العبد قال ማነው للملائكة፣ የአንድ ሙእሚንን የአንድ የባሪያውን ልጅ በሚይዝና በሚወስድ በሚገድል ሰዓት፣ ከዚህ ከዱንያ ላይ ተነስቶ በሚሄድ ሰዓት ያ ልጅ አላሁ ስብሓነሁ ወተዓላ ምን ይላል ለመላኢካዎቹ? ማዛ ቃለ ዓብዲ። እያየ እየሰማ ነው። ሁሉ ነገሩ ከአላህ ስብሓነሁ ወተዓላ የራቀ ነገር የተሰወረ ነገር የለም።
ነገር ግን አውቆ እየሰማ አላህ ስብሓነሁ ወተዓላ ለመላኢካዎች ምን ይላቸዋል? የኔ ባሪያ ምን አለ? የሚወደውን ልጁን የአካሉን ክፋይ ገና እንደተወለደ ምንነቱን ሳያውቀው የልጅነቱን እንደይሁ ደግሞ ጸጋ ሳይጎናጸፍ ቀምቼ በምወስደው ሰዓት ምን አለ? ምን ያለው ነገር አለ ብሎ ይጠይቃቸዋል። ይህም በሚላቸው ሰዓት መላኢካዎች ምን ይላሉ? ቃሉ ሐመደከ ወስተርጃ። አይ በመሰረቱ ምንም ነገር ያለው የለም። አልሐምዱሊላህ ጌታዬ ነው የሰጠኝ። በፈለገ ሰዓት ሰጥቶ የነበረ በፈለገበት ሰዓት ደግሞ ወሰደው። ስለዚህ ከአልሐምዱሊላህ ብሎ አንተን አመስግኖ እሱ ታግዟል፣ ተመልሷል እንጂ ምነው እንደዚህ መሆኑ፣ ምነው በምን ምክንያት ነው፣ በምን ወንጀሌ ነው፣ በምን እድሌ ነው እያለ ብዙ የቀባጠረው ነገር የለም። ስለዚህ ምንም ያደረገው ነገር የለም። ስነ ስርዓት አድርጎ አንተ ባዘዝክበት መልኩ ተቀምጧል። ይሄን በሚል ሰዓት አላህ ስብሓነሁ ወተዓላ ቃለ ማነው ሊመላኢከቲን ለመላኢካዎቹ ምን ይላቸዋል? እብኑ ለሁ በይተን ፊል ጀና ወሰሙሁ በይተል ሐምድ። ይሄማ ከሆነ ለእንዲህ አይነት ለታጋሹ ባሪያዬ ልጁን የሚወደውን ከፊቱ ነጥሌ በምወስደው ሰዓት አልሐምዱሊላህ ጌታ ሰጥቶ የነበረ ወሰደብኝ ብሎ በመታገሱ ብቻ፣ በዚህ በመታገሱ ሰበብና በመታገሱ ምክንያት የዚህ የትዕግስት ውጤቱ ምንድን ነው የሚሆነው? ወረታው በጀነት ውስጥ ትልቅ የሆነ ቪላን ገንቡለትና ከተገነባ በኋላ ፊት ለፊቱ ላይ ምን ብላችሁ ጻፉበት፣ ይሰየም፣ ስም ሰይሙለት ይላል አላህ ስብሓነሁ ወተዓላ። ወሰሙሁ በይተል ሐምድ። ይሄማ የምስጋና አልሐምዱሊላህ ስላለ ሰውየው የተገነባ ቤት ነው ብላችሁ ፊት ለፊቱ ላይ መዝግቡበት ብሎ አላህ ስብሓነሁ ወተዓላ ለመላኢካዎች ያዛል ማለት ነው። ፈሊዛ አሕበቲ ፊላህ፣ ስለዚህ ሙስሊሞች ሙእሚኖች አልሐምዱሊላህ በተለያዩ በቀላል ስራዎች ከአላህ ስብሓነሁ ወተዓላ ጋር ተግባብተንና ተስማምተን እሱ ያዘዘንን በመታዘዝ እሱ የከለከለንን በመከልከል የሁለቱም ሀገር ህይወታችን የሚሰምርበት ብዙ ቀላል ነገሮች አሉ ማለት ነው። የማያደክመን ነገር እንደ ዱንያ ደክመን አይደለም ቤት የሚሰራው፣ እንደ ዱንያ ተለፍቶ አይደለም። በቀላል ነገር ብዙ ተክሊፋ ሳናዋጣ በቀላል ወጪ ብዙም ሳያደክመን በትንሽ ነገሮች ኢምንት ነገሮችን ሰጥተን አላህ ስብሓነሁ ወተዓላ ብዙ ነገሮችን ይሰጠናል ማለት ነው። ሳዲሰን ስድስተኛው በጀነት ውስጥ ህንፃ እንድናገኝ የሚያስደርገን፣ ይህን እድል እንድናገኘው የሚያስደርገን ነገር ምን አለ? አልኢልሓሁ ዐላ ላሂ ቢዱዓኢ ፊ ጠለቢ ሃዚህ ልቁሱር። አላህ እንደሚታወቀው በጀነት ውስጥ ብዙ አይነት ጸጋዎች፣ ብዙ አይነት ኒዕማዎች አለው። እነዚህን ነገሮች እንዲሰጠን ሙጭጭ ብለን ወይንም ደግሞ ቸክቻካ ጨቅጫቃ፣ አንዳንድ ሰው ምን ይባላል? ሀዛ ሙልሒን ይባላል። ይሄ አኺ ነዝናዛ ነው፣ አይለቀኝም እንደ ይሄ ሰው አይተወኝም እንደ ይባላል። አንዳንድ ሰው አለ የሆነ ነገር ብሎ ጋሼ ይችን አድርግልኝ እባክህ፣ እንዲህ ሆኜ እኮ ነው፣ እንደዚህ ስጠኝ፣ አይለቅም። አንዳንድ ወንድሞች እህቶች አይታችሁ ከሆነ ወይ ቸግሯቸው ሲጠይቁ ሲለምኑ ምንድን ነው የለኝም እንኳ ብለው አይለቅም። ያ አኺ እንደዚህ ተቸግሬ ነው፣ እምበላበት አጥቼ ነው፣ እንደዚህ ኮኜ ነው፣ እየተነዛነዘ ብዙ መንገዶችን ተከትሎ ይሄዳል። ልክ እንደዛ ጨቅጫቃ በቃ ሙልሒን መሆን አለበት ማንኛውም ሰው። ዝም ብሎ እንደዚሁ በቀላል የሚገኝ ነገር አይደለም። ያ ረቢ አላሁመ ወፍቅነ አልጀና አንድ ጊዜ ብቻ ከዛ እጃችን አጣጥፈን ቁጭ፣ ይሄ መሆን የለበትም። ይህን እንዲህ አይነቱን ጀነት እንዲህ አይነቱን ቪላ በጀነት ውስጥ ለማግኘት በተደጋጋሚ ተደጋጋሚ የሆነ ማነው ዱዓ አላህ ስብሓነሁ ወተዓላ መማፀን አለብን። ጌታ በጀነት ውስጥ ቪላ ወፍቀን፣ قصورا في الجنة ወፍቀን እያል ዱዓ ማድረግ አለብን። ጀነትን ወፍቀን እና ጀነተል ፊርደውስ ወፍቀን እያል በዚህ ሁኔታ መዘንጋት የለብንም። በአፍ የሚደረግ ነገር ነው፣ በቀላል ነው፣ በምንችለው ቋንቋ፣ በምናውቀው ነገር፣ በማንኛውም ነገር፣ ግዴታ በአረበኛ ይሁን አይደለም፣ ግዴታ በማንችለው ቋንቋ አይደለም፣ በምንችለው ቋንቋ አማራው በአማራው፣ ኦሮሞው በኦሮመኛ፣ ትግሬው በትግረኛ፣ ስልጤው በስልጠኛ፣ ውራጌው በውራጌኛ፣ አላህ ስብሓነሁ ወተዓላ ይሄን የተለያየ ሉጋ ወይንም ቋንቋ የፈጠረልን መግባቢያ ነው። መግባቢያ ነው እንጂ አንዱ ከአንዱ በልጦ አይደለም። إن أكرمكم عند الله أتقاكم ነው አላህ ስብሓነሁ ወተዓላ የሚለን። ከእናንተ ከውስጣችሁ እኔ ከፈጠርኳችሁ ፍጡሮች በላጭ ሰው ብሎ ማለት ትልቅ ሰው ብሎ ማለት እኔን የፈራ ነው፣ አላህ ስብሓነሁ ወተዓላን የፈራ ነው ይላል። ስለዚህ ቋንቋ፣ ዘር፣ የተለያየ ነገር የሚገድበው ነገር አይደለም። በምንችለው ቋንቋ አማርኛ የሚያወራው ጌታ እባክህ በጀነት ውስጥ ጀነተል ፊርደውስ ወፍቀኝ፣ በኦሮመኛ የሚናገረው ደግሞ አቦ ረቢ ጀነት naa kenni፣ እንደዚህ እያለ ያው በሚችለው ቋንቋ፣ ሌላውም እንደይሁ ትግሬውም ስልጤውም ጉራጌውም በሚችለው ቋንቋ ጀነትን መለመን መቻል አለበት ማለት ነው። أحبتي في الله፣ ግዴታ በአረበኛ ይድከም ይሞክር አይደለም። በምንችለው ቋንቋ ያ ረቢ ጀነተል ፊርደውስ ወፍቀን እያል ብዙ ጊዜ በተደጋጋሚ ዱዓ ማድረግ አለብን። አላህ እንደዚህ አይነት በጀነት እንዲህ አይነቱን ቪላ እንዲገነባልን ማለት ነው። بارك الله فيكم። وهذه لقوله تعالى፣ ይህን አስመልክቶ አላህ ስብሓነሁ ወተዓላ በሱረቱ ጋፊር በአንቀጽ 60ኛው አያት ላይ አንቀጽ ላይ ምን ይለናል? ادعوني أستجب لكم ይላል። እኔን መጀመሪያ ጥሩኝ፣ ለምኑኝ፣ ጠይቁኝ። በምትጠይቁኝ ሰዓት እኔ እሰማችኋለሁ። ነገር ግን ከኔ ውጭ ያለን ሰው አባቴ ብትል፣ እናቴ ብትል፣ አብዶዬ ብትል፣ ጅላሌ ብትል እንኳን ግንባ ማነው እንኳን ግንብ ማነው ህንፃ ሊገነባልህ አይደለም፣ ለራሱ ይጠይቃል። ማንኛውም ሰው ዱንያ ለቆ በሚሄድ ሰዓት ለራሱ ለማኝ ነው ከጃይ ነው ይላል። ማንኛውም ለአንተ የሚረዳህ ነገር አይኖርም። ነገር ግን እኔን ተመልሳችሁ ወደ እኔ የምትፈልጉትን ነገር እንዲሳካላችሁ ከፈለጋችሁ ወደ እኔ ኑ ይላል አላህ ሱብሓነሁ ወተዓላ። የሁሉም ነገር እንዳለ ቁልፍ እኔ ጋር ነው መሰረቱ። ስለዚህ ማንኛውም ሰው የሆነ ነገር እንዲሳካለት ከፈለገ፣ ገንዘብ ፈለክ ادعوا الله፣ ሚስት ፈለክ ادعوا الله፣ ዓፊያ ፈለክ ادعوا الله። የሆነ ነገር መቀም አገኘክ፣ የሆነ ያስጨነቀ ነገር አለ፣ ጌታህን ተጣራ። ያሳሰበህ ነገር አለ፣ ወደ ጌታ ተጣራ። እህቴ ያሳሰበሽ ነገር ባል ፈለግሽ ወደ ጌታሽ ተጣሪ። ወደ ፌስቡክ መጣራት አይደለም፣ ወደ ዋትሳፕ መጣራት አይደለም፣ ወደ ሆነ ቦታ መጻጻፍ አይደለም፣ ጥቅም የለውም። አንዱ የተረገመ ሙጅሪም ላይ አምጥቶ ይጥልሽና ስታለቅሽ ትኖሪያለሽ ማለት ነው። ነገር ግን የምንፈልገውን ነገር አላህ ስብሓነሁ ወተዓላ በትክክል አድርጎ ለእኛ በሚስማማ መልኩ ለእኛ በሚሆነን መልኩ እንዲሰጠን ከፈለግን ምንድነው መሆን ያለ ማድረግ ያለብን? ነድዑላህ፣ አላህን ዱዓ እናድርገው፣ እንለምነው፣ ስጡኝ እንበል። በሽታ አጋጠመሽ ዱዓ አድርጊ። ስራ አጣሽ ዱዓ አድርጊ። እርዝቅሽ ጠበበ ዱዓ አድርጊ። ያጨናነቀሽ ነገር አለ፣ ታመምሽ፣ የሆነ ነገር ችግር አለብሽ፣ ዱዓ አድርጊ። ይኸው አላህ ስብሓነሁ ወተዓላ እየተናገረ ነው፣ እኔ አይደለሁም። አላህ ነው። በቁርአን በሱረቱ ጋፊር አንቀጽ 60 ላይ ታገኙታላችሁ። ምን ይላል? ادعوني أستجب لكم። ከዚህ በላይ አለ? እንዲህ አይነት ጌታ እኮ ነው አልሐምዱሊላህ ያለን። ማን ነው ዛሬ እንደዚህ የሚለው? አንድ ተቀጥረን የምንሰራበት ድርጅት ወይንም ቤት እንኳ ራሱ የሆነ ነገር ለምኑኝና እሰጣችኋለሁ አይልም። ስሩና ደመወዝ ላይ ወርሽን ስትሞይ ትወስጃለሽ። እሱንም እየቆራረጡ ብርጭቆ ሰብረሻል፣ ሰሐን ሰብረሻል፣ ጠላጃው ተበላሽቷል፣ ገሳላው ተበላሽቷል እያሉ እየቆራረጡ ነው እሱንም ደመወዝ የሚሰጡት። ሸሪካም የምትሰራ አንተ ወንድሜ፣ የሆነ ቦታ የምትሰራ መኪና አበላሽተሃል፣ ጎማ አስተንፍሰሃል። አንዳንዱ ደግሞ እንደውም ስንት አዛኙ አንዳንዶቹ ናቸው የሚከፍሉት። አንዳንዱ እንደውም ካሜራ ዛሬ መጥቷል፣ ሰውረሃል፣ ሮጠሃል፣ 100 ሪያል አለ፣ 200 መጥቶብኛል፣ ቀስ እያልክ ንዳ፣ ይቆረጣል ደመወዝህ እያለ የሚያስፈራራክ ይኖራል ማለት ነው እንጂ ጠይቀኝና የፈለግከውን አብሽር እሰጥሃለሁ የሚል አሰሪ የለም ማለት ነው። فلذا أحبتي في الله፣ ነገር ግን አላህ ስብሓነሁ ወተዓላ እንደዚህ ሸርጥ አላደረገብንም። ዛሬ ዱንያ ላይ አሰሪህን ወይ የምንሰራበትን ድርጅት እባክህ እስቲ ገንዘብ ስጠኝ ብትለው እሺ አይልህም። ችግርህ ምንድን ነው? ማመልከቻ አስገባ። የመጣብህ ችግር ምንድን ነው? ገንዘብ ሊያሰጥህ ይችላል አይችልም? ብዙ ነገር ተመርምሮ ነው ማለት ነው። እንደይሁ ግለሰብ ከሆነ ደግሞ አይ ይሄን አድርገሃል፣ ይሄን አጥፍተሃል፣ ይቆረጥብሃል፣ እንደውም ደሞዝ ነው የሚልህ፣ እንኳን እሰጥሃለሁ ሊል። ነገር ግን أحبتي في الله፣ አላህ ስብሓነሁ ወተዓላ ቸር የሆነው ጌታ ምን ይለናል? ادعوني፣ ለምኑኝ፣ በምትፈልጉ ነገር በምትፈልጉ ሰዓት የምትፈልጉትን ነገር በሬ ክፍት ነው። ዲፕሎማሲ አያስፈልገውም። ለእኔ አማላጅ አልፈልግም እያለ ነው አላህ ስብሓነሁ ወተዓላ። የእናንተን ጥሪ፣ የእናንተን ልመና፣ የእናንተን ዱዓ ይዞ አምጥታችሁ በሰው እንደዚሁም ደግሞ በወሳጣ በሰው በመልእክተኛ አድርጋችሁ አምጡ መልእክታችሁን አይደለም እምላችሁ። Direct መጣራት ትችላላችሁ። በሬ ክፍት ነው 24 ሰዓት እያለ እኮ ነው አላህ ስብሓነሁ ወተዓላ። አንድ የመንግስት ቢሮ፣ አንድ የሆነ ቦታ የሆነ office ሄደህ የሆነ ነገር እንኳ ጉዳይ አስፈጽማለሁ ብትል በራስህ direct መግባት ላትችል ትችላለህ። በሰው፣ በደላላ፣ በገንዘብ አሁን ቢሮው ዝግ ነው፣ ይሄን ያህልና ይሄን ሰዓት ና ቶሎ 2 ሰዓት 3 ሰዓት ና፣ አሁን የለንም፣ ስራ ጨርሰናል። እንደውም ቀጠሮ ያበዛሉ። አላህ ስብሓነሁ ወተዓላ ግን ቀጠሮ አያበዛም። እድዑኒ፣ ዋናው ቁልፉ ነገር ይሄ ብቻ ነው መስፈርቱ። ከኛ የሚጠበቀው የምንፈልገውን ነገር ለማግኘት ጌታ መጠራት ብቻ ነው። ሸርጡን ጠብቀን እሱ ያለውን ታዘን እሱ የከለከለንን ተከልክለን ወደ አላህ ከዞርን ወላሂ አላህ ሁለ ነገሩን ያሳካልናል ማለት ነው። እና ادعوني أستجب لكم፣ የፈለጋችሁትን ጠይቁ ይለምኑኝ እኔ አሳካላችኋለሁ ይለናል። ታዲያ እንደዚህ አይነት ጌታ እያለን አንዳንዶቻችን እንነሳና ነብዩ መጀን እንዲህ አድርግልኝ ጌታ፣ አብዶ የመጀን እንዲህ አድርግልኝ፣ ቅዳሜ የሆነ ጊዜ ነቢ ኢድሪስ መጀን፣ እሁድ በሚመጣ ሰዓት ደግሞ በቀን ተቆጥሮ ማነው እሁድ በሚሆን ሰዓት ደግሞ ነብዩላህ ምንድን ነው ዳውድ፣ የነብዩ ዳውድ ቀን ነው። እኩል ወተቱን እያጠራቀመ አልገፋም እያለ ለሰው ሰብስቦ ዝም ብሎ ማብላት። አብዶ ማነው ሮብ ከሆነ አብዶዬ ናቸው፣ የአብዶዬ ወተት ነው። ይሄ መሆን የለበትም። أحبتي في الله፣ አላህ ስብሓነሁ ወተዓላን የሚያስቀይም ነገር ይሄ ነው፣ ሽርክ ነው። እንደዚህ አይነቶቹ ነገር ከአላህ ስብሓነሁ ወተዓላ እንድንርቅና እንድንቀያየም ያደርገናል። عدم إجابة الدعاء፣ አላህ ስብሓነሁ ወተዓላ እኛ የምንፈልገውን ነገር እንዳያሳካልን ከሚያደርጉ ነገሮች እንደዚህ አይነቶች ዝባዚንኮች ናቸው። እኔ አስታውሳለሁ ልጅ ሆኜ ከብት እየጠበኩ እያለ አንዲት በሰፈራችን የማውቃት ሴትዮ ነበረች እና ላሞች አሏት። ትልቅ ጨፌ ሜዳ አለ። እዛ እየሄዱ ነው እየዋሉ የሚመጡት። ሮብ በሚመጣ ሰዓት ይሄ የአብዶዬ ነው ብላ ወተት አይገፋም። ተጠራቅሞ ለትልቅ ሰው ሼኾች አሉ ለሚባሉ ለነዛ ነው በቃ የአብዶዬ ወተት ተብሎ የሚሰጠው ተወስዶ ማለት ነው። እና አንድ ጊዜ ኧረ አንቺ ሴትዮ ተይ እባክሽ፣ ይሄ ጥሩ አይደለም፣ እንደው ማድረግ የለብሽም ተይ ይላል ነበረ። እና ምን ትላለች? ዝም በል ወደዛ፣ ምን ታውቃለህ ደግሞ አንተ አብዶዬ ስንት ነገር እዚህ ያደረሱን እነሱ ናቸው። እዚህ ያደረሱን እየጠበቁ አብዶዬ ናቸው። ላሞች እንዲረቡ እንዲበዙ ያደረጉት እኮ እነሱ ናቸው እያለች ስትል ወዲያውኑ ይሄን ባልኳት ቀን አንዷ ላሟ በጣም የምትወዳት ላሟ እሰው አዝመራ ገብታ እንደዚሁ አንዱ በጥልቆ ወይንም በመጥረቢያ እግሯን መቷት ያቺ ላም ቋንጃዋ ላይ እዚህ መፋስሏ ላይ መቷት እያነከሰች መጣች። እያነከሰች ስትመጣ እንዴ የኔ ላም እንዳትሆን አለች። አይ መሆኗ ነው እንጂ የአንቺ ላም ነች፣ እቺማ የምትሆነ የአንቺ ላም ነች፣ ሳትሆን አትቀርም አልናትና ብቅ ብለን እንደዚህ አጥር ላይ በር ላይ ስንጠብቅ የእሷ ላም ነች። እንዴ አብዶዬ ወተቴንም ከስሬ ወይ ዛሬ ምን ሆነው ነው? ዛሬ ምንድን ነው ዘንግተዋል? እንዴ አብዶዬ እንዴት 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 እኔ ወተቴን የዛሬ ወተት እቅል እንኳን አልገባ በማጠራቀም ያስገብቼ የእርስዎ ለአብዶዬ የማጠራቅምበት ዕቃ ላይ ነው ወተቱ የገባው። ምን ነክቶት ነው ላሜ እንደዚህ እስከምትሆን ድረስ ብላ ያቺ ሴትዮ በጣም ትጮህ ነበረ። ስለዚህ أحبتي في الله እንደዚህ አይነት ነገሮችን መራቅ መቻል አለብን። እንደዚህ አይነት ነገሮች ላይ እንትን ውስጥ እንደው ሽርክ አሮንቃ ውስጥ ተዘፍቀን ከዚህ መውጣት እስካልቻልን ድረስ አላህ የፈለገ ዱዓ ብናደርግ አይቀበለንም። ሓጃችንም ቶሎ አይወጣም። ምክንያቱም አላህ ስብሓነሁ ወተዓላ ለእኛ የምንፈልገውን ነገር የሚያደርግልን ምንድን መቼ ነው? እሱ የከለከለንን ስንከለከል፣ እሱ ያዘዘንን በምንተገብር ሰዓት ነው። አላህ ስብሓነሁ ወተዓላን እያመጽ ነው እንዴት ያደርግልናል? አንተ አንድ አካባቢ፣ አንድ ድርጅት ላይ፣ አንድ ቦታ ላይ፣ አንድ ቤት ውስጥ ተሰርተ ተቀጥረ የምትተገብርበት የምትሰራበት ነገር ካለ ያንን የተጫነብህን ኃላፊነት የተሰጠህን የስራ እድል እሱም በጥሩ በስነ ስርዓት ሰርተህ ካላስረከብክ ደመወዝ መጠበቅ የለብህም። ምክንያቱም አልሰራህም አይሰጥህም ማለት ነው። ፈሊዛ አሕበቲ ፊላህ አላህ ስብሓነሁ ወተዓላ ከኛ ምን እንደሚጠብቅ እኛ ደግሞ ከእሱ ምን እንደምንጠብቅ ማወቅ መቻል አለብን። አላህ ከኛ ምን ይጠብቃል? ተውሂድ ይፈልጋል። ተውሂድን ይጠብቃል። እሱም ብቸኛ አድርገን ልናመልከው። ከዛ በኋላ ወላሂ የምንፈልገውን ነገር ሁሉ በቀላሉ ማግኘት እንችላለን ማለት ነው። ለዛ ነው ادعوني أستجب لكم፣ እኔን ጠይቁኝ እንጂ የፈለጋችሁትን በፈለጋችሁ አይነት አስተናግዳለሁ ይላል አላህ ስብሓነሁ ወተዓላ። አላህን ዱዓ አድርገን የምንፈልገውን ነገር ለማግኘት አላህ ስብሓነሁ ወተዓላ ዘንድ አማላጅ ወይንም ደግሞ እንደዚሁ ሌላ አቃራቢ የሚባል ነገር አያስፈልገንም። Direct እሱን መጠየቅ እንችላለን። በሩ 24 ሰዓት ክፍት ነው ማለት ነው። أحبتي في الله ይህን አስመልክቶ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ادعوا الله وأنتم موقنون بالإجابة። ጌታችሁን በምትጠይቁ ሰዓት፣ በምትለምኑ ሰዓት ጌታ አላህ ይቀበለኝ ይሆን? ጉዳያን ያደርግልኝ ይሆን? ወይንስ አያደርግልኝ ይሆን? ምንድን ነው እያል እየተወላወልን አይደለም አላህ ስብሓነሁ ወተዓላን የምንጠይቀው የምንለምነው። እና ይሄን አስመልክቶ የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ادعوا الله፣ ጌታችሁን ጠይቁት፣ በምትጠይቁት በምትለምኑት ሰዓት የፈለጋችሁን ነገር وأنتم موقنون بالإجابة፣ ያን የፈለጋችሁትን ነገር እንደሚያሳካ እንደሚያደርግላችሁና እንደሚተገብርላችሁ ተቀብሎ እንደሚያሳካላችሁ ሙሉ በሙሉ በሙሉ confidence አምናችሁበት ነው። እየተወላወላችሁ ያደርግልኝ ይሆን አያደርግልኝ ይሆን፣ ይተገብረው ይሆን አይተገብረው ይሆን ብላችሁ አይደለም። አላህ ጌታዬ ነው፣ የፈጠረኝ ነው፣ ለምኑ ብሏል፣ አረጋለሁ ብሏል፣ ያረጋል ብለን ወስነን ትልቅ በሆነ ጀዝም ነው ማለት ነው ጌታችንን መለመን ያለብን፣ መወላወል የለብንም። وهذا باب عظيم في الدين غفل عنه كثير من الناس። ነገር ግን የሰው ልጆች ብዙዎቻችን ዘንግተነው ያለነው ይሄ ነው። ዱዓ በምናደርግ ሰዓት የቂን የሚባለው ነገር መጥፋቱ ይሄ ለትልቅ አደጋ ይዳርገናል ማለት ነው። يا أخي እንኳን የፈጠረህን ጌታ من نطفة من مني يمنى እዚህ ይውላል ከማይባል sperm ከቆሻሻ ሰውነትህን ቢነካ በመንዲል አንስተህ ሻንጣ ሳጥን አታስቀምጥም እኮ። ሰብስበህ የት ነው የምታስቀምጠው? ሰላ ውስጥ፣ የዙባላ ሰላ ውስጥ ነው ወስደህ የምትወረውረው። ከእንዲህ አይነት እዚህ ይውላል ከማይባል ከቆሻሻ ውሃ ፈጥሮ እንደዚህ አይነት ደረጃ ላይ ያደረሰህን ጌታ ትጠራጠረዋለህ ያንተን ዱዓ ላለመቀበል። ይሄ ቀርቶ እኮ አንድ የሚያሰራህን ድርጅት የሚያሰራህን ሰው ጥሩ ከሆነ፣ ደመወዝህን በየወሩ የሚሰጥህ ከሆነ፣ የምትሰራበትን ሳይቆራርጥ ሳይከፋፍል የሚሰጥህ ከሆነ፣ የምሰጥሽ ከሆነ፣ የኔ አሜ እኮ ማሻአላህ እኮ ነው ወላሂ እንዴት ጥሩ ሰው ነው። 20 ዓመትን ዝም በ30 ዓመት ስታወድሰው ትኖራለህ። ሴቷም እንደዚሁ የኔ አመቴ እኮ ገና እንደው 25 ሲሆን ደመወዜ እንዳለ በቃ cash ነው የምትሰጠኝ። አቆርጥም፣ ዕቃ ሰብሬ እንኳ አቆርጥም። ጎማ ተበላሽቶብኝ ጎማ ቀይሬ የኔ ሰውዬ እኮ ጥሩ ነው፣ ብር አልቆረጠብኝም። ይሄ እንደዚህ ድረስ እንደሰታለን የሰው ልጆች ማለት ነው። እናምናቸዋለን ማለት ነው። በዚች ነገር በቀላሏ ነገር እንኳ فما بالكم بالله جل وعلا በአላህ ስብሓነሁ ወተዓላ ታዲያ ካልነበርንበት ያስገኘን የሆነውን ጌታ እንዴት በሱ ጥርጥር ይኖረናል? እንዴት ስንለምነው ያደርጋል አያደርግም ብለን ልንጠራጠር ስንጠይቀው እንችላለን? بارك الله فيكم። ስለዚህ فلنراجع أنفسنا፣ ራሳችንን check ማድረግ አለብን። ይሄ ዱዓ በምናደርግ ሰዓት አላህ ይቀበለናል በትክክል ብለን ማመን ግዴታ መሆን አለበት። ይሄ በዲን አልኢስላም ውስጥ የሚካተት ዋና የሆነ የሰው ልጆች የዘነጉት ትልቁ በር ይሄ ነው ማለት ነው፣ መልካምን ነገር ለማግኘት أحبتي في الله። سابعا ስምንተኛው በጀነት ውስጥ ትልቅ የሆነን ህንፃ እንዲያስገኘን የሚችለው ነገር እሱ የሚያስችለን ነገር ምንድን ነው? ذكر دعاء السوق፣ ወደ ሱቅ ገበያ በምንገባ ሰዓት ዚክር ማድረግ ነው። እሱም ምንድን ነው? لقوله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? من قال في السوق لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو حي لا يموت بيده الخير وهو على كل شيء قدير كتب الله له ألف ألف حسنة ومحا عنه ألف ألف سيئة وبنى له بيتا في الجنة ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ማንኛውም ሰው ገበያ ሄዶ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو حي لا يموت بيده الخير وهو على كل شيء قدير ያለ ሰው ይህም በማለቱ ብቻ አላህ ስብሓነሁ ወተዓላ አንዳንድ ሺህ መልካም ነገርን ሐሰናትን አንዳንድ ሺህ አጅርን ይመዘግብለታል። መመዝገብ ብቻ ሳይሆን ደግሞ ومحا عنه ألف ألف سيئة መጥፎ መጥፎ ነገሮችን መጥፎ መጥፎ ስራዎችን ደግሞ አንዳንድ ሺህ እንደዚሁም ደግሞ መጥፎ ነገሮችን አላህ ይከነስልለታል፣ delete ያደርግለታል። وبنى له بيتا في الجنة። ከዛም ባሻገር ይህም በማለቱ ደግሞ በጀነት ውስጥ አላሁ ስብሓነሁ ወተዓላ ጀነት ውስጥ እንደዚሁም ቤትን ይገነባለታል፣ ትልቅ የሆነ ህንፃን ይገነባለታል በማለት ነቢዩ ዓለይሂ ሰላቱ ወሰላም አስተምረዋል። فلذا أحبتي في الله በቀላሉ ነገር ትልቅ ደረጃ ላይ የሚያደርሱንን ነገሮች ሁሉ ዘንግተን አላህ ስብሓነሁ ወተዓላ ካስቀመጠው ሸሪዓና ህግ ውጭ እንደዚሁ በመፈንጠዝና በመጋለብ የሁለቱም አገር ህይወታችን የተበላሸና እንደው መያዣው ጠፍቶን ድንግርግር ብሎን ዝም ብለን በመካከል ከመቅረት፣ ሜዳ ላይ ከመቅረት፣ ነዳጁ አንዳንድ ሰው አልቆበት ዝም ብሎ ሰህራ ላይ የሚቀር ሰው አለ። አላፊ አግደሚው መኪና ለማስቆም የሚሞክር አለ። እንደዛ ዝም ብለን ባተን ዋተን ከመቅረት ወደ አላህ ስብሓነሁ ወተዓላ ተመልሰን አላህ ከኛ ምን ይፈልጋል፣ ምን ማድረግ አለብን፣ ምን እንተግብረን ምን ማግኘት አለብን የሚለውን ነገር መዘንጋት የለብንም እላለሁኝ። በሰማችሁት እና በሰማነው እንደዚሁ የምንጠቀም አላህ ያድርገን። ሁላችሁም ለጓደኞቻችሁ share በማድረግ ኢንሻአላህ ተባበሩን። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.